ማንቸስተር ዩናይትዶች የሚተማመኑበት የደጋፊዎች መቀመጫ ክፍል ነው ስትሬትፎርድ ኢንድ። ፍጹም ቅጣት ምት ብሩኖ ከመምታቱ በፊት በጉልህ እንዲያየው አደረጉት። "A good days are coming"፣ መልካም ቀናት እየመጡ ነው፣ ሁሉም ጥሩ ይሆናል ልንለው እንችላለን። ፍጹም ቅጣት ምቱን አስቆጥሮ የሮጠውም ወደ እነሱ ነው። ብሩኖ በ7 ቀናት ውስጥ አራተኛ ፍጹም ቅጣት ምቱን ነው የመታው። በፉልሃሙ ሲሲት ግሪምስቢ ላይ በመለያ ምት በተጠናቀቀው 12-11 ዩናይትድ በተሸነፈበት ሁለቱን አስቆጥሮ በአግባቡ ኃላፊነቱን ተወጥቷል። እነሆ በሶስተኛ ሳምንት በርንሌ ላይም በጭንቀት ሰዓት አስቆጥሮ ቡድኑን ከጭንቅ ገላግሏል። ፍጹም ቅጣት ምቱ ሲመታ አሰልጣኝ አሞሪም ለምን ብሩኖ እንዳልተመለከቱ ሲጠየቁ የደጋፊውን ድባብ መመልከት ፈልጌ ነው አሉ። ምን ሊሆን እንደሚችል በዛ ቅጽበት ሳስብ የነበረው ጨዋታውን ማሸነፋችን ተገቢ እንደሆነ ነው ከነበረን ብልጫ አንጻር። በተረፈ ብሩኖ ለሁለተኛ ጊዜ ፍጹም ቅጣት ምቱን ይስታል የሚል እንኳን አላሰብኩም አሉ። መጀመሪያ 45 እንደነበረን ብልጫ ጨዋታውን መጨረስ ሲገባን እስከ መጨረሻው ድረስ ተጉዘናል አሉ አሞሪም። እይ፣ ብዙ የማግባት እድል አግኝተሃል። ጨዋታውን እንደተቆጣጠርክ ይሰማሃል። ይሁንና አንድ የእጅ ውርወራ አሊያም የቆመ ኳስ ጉድ ያደርግሃል ብለዋል። በግሪምስቢ ሽንፈት ከደረሰባቸው በኋላ በሚዲያ ስለተናገሩት አሞሪም ይህንን አሉ። በጣም ስሜታዊ ሆኜ ነበረ። ባለፉት ጥቂት ወራቶች ለምን ይህ እንደተፈጠረ የምታውቁት ነው። እኔ እንደዛ ነኝ፣ እናንተም ያንን ትወዱታላችሁ አሉ። ያው ለሚዲያ ግብአት ነኝ አይነት ይመስላል። ማንቸስተር ዩናይትድ ዛሬ በተለይ በመጀመሪያው 45 ላይ 15 ሙከራዎችን ነበር ያደረጉት። ይህ ካቻምና ሼፊልድ ዩናይትድ ላይ ካደረጉት በኋላ ከፍተኛ የተባለለት ግብ የማግባት ሙከራ ነው። ዩናይትድ 3-2 በርንሌን ባሸነፈበት ጨዋታ ምቤሞ ለክለቡ የውድድር ዓመቱን የመጀመሪያ ጎሉን አስቆጥሯል። በ2025 በአጠቃላይ 21ኛ ግቡ የተመዘገበ ሲሆን ከሃላንድ፣ ሳላና አይዛክ በመቀጠል ከፍተኛ ግብ አስቆጣሪ ነው በሊጉ ላይ። ከድሉ በኋላ ሀሳቡን ሰጥቶ ነበረ። ይህ ትልቅ ክለብ ነው፣ የሚጠበቀውም በዚሁ ልክ ነው። ከዚህ ጋር ማመቻመች ይገባናል ሲልም ተናግሯል። የቡድኑ አቋም ከሚጠበቅበት አንጻር መሆን እንደሚኖርበት ሲያሰምር፣ እዚህ ማሸነፍ የሚፈጥረው ስሜት ላቅ ያለ ነው። በሳምንቱ የተፈጠረው ነገር እንዳለ ሆኖ በማሸነፍ መካስ ነበረብን። ያደረግነውም ያንን ነው ብሏል። አሁን ደግሞ ወደ ዝውውር ዜናዎች እናልፋለን። የተጠናቀቁና ከጫፍ የደረሱ ዝውውሮችን እንመልከት። ኒውካስትል ዩናይትድ ለወራት አጥቂ ሲያፈላልግ ከርሞ በአንድ ጀንበር አሳክቶታል ማለት ይቻላል። ኒኮ ዋልትሜድን ከጀርመኑ ስቱትጋርት ለክለቡ ሪከርድ በሆነ ዋጋ አስፈርሞታል። 23ኛ ዓመቱ ላይ የሚገኘው ቁመተ መለሎ 1 ሜትር ከ98 ሴንቲሜትር ይረዝማል። 0-0 በተጠናቀቀው ከሌድስ ዩናይትድ ጋር በነበረው ጨዋታ በስቴዲየሙ ተገኝቶ ጨዋታውን ሲከታተል ታይቷል። ባለፈው የውድድር ዓመት በስቱትጋርት በቡንደስሊጋው 28 ጨዋታ ተሰልፎ 12 አስቆጥሯል። በዲኤፍቢ ፖካል በአምስት ጨዋታዎች ላይ አምስት አስቆጥሮ መልካም የሚባል ጊዜን አሳልፏል። ኒውካስሎች በመጀመሪያ ቀን ሲያነጋግሩኝ በጣም እንደፈለጉኝና እኔ ላይ እቅድ እንዳላቸው ተረድቻለሁ ብሎ በዛም መደሰቱን ጠቆም አድርጓል። ኒውካስል 80 ሚሊዮን ፓውንድ ለዝውውሩ የከፈለ ሲሆን በቀጣይም ተጨማሪ 5 ሚሊዮን ዩሮ ይታከልበታል። አሁን የአይዛክ የመውጫ በር ወለል ብሎ የተከፈተ ይመስላል። 130 ሚሊዮን ዩሮ ሊቨርፑል የሚያቀርብ ከሆነ መሸጡ የማይቀር ነው ሲባል እንዲያውም በ120 ሚሊዮን ዩሮ ጭምር ሊሸጥ እንደሚችል ነው የተነገረው። ምክንያቱም አሁን የመደራደሪያ ጊዜው እያነሰ መጥቷል። ቶተንሃም እንዲሁ ከቡንደስሊጋው ተጫዋች ያስፈረመ ሌላኛው የፕሪሚየር ሊጉ ክለብ ሆኗል። ዣቪ ሲመንስን ዋይት ሃርት ሌን ተቀላቅሏል። በአርሴናል ሁለት ተጫዋቾችን የተነጠቁት ነጮቹ በተራቸው ከቸልሲ ይህን ተጫዋች ነጥቀዋል። 5 ዓመት በክለቡ የሚቆይ ሲሆን ተጨማሪ 2 ዓመት የሚያቆየውም አማራጭ ያካተተ ውል ነው የተፈራረመው። ይህ ሆላንዳዊ ተጫዋች 22ኛ ዓመቱ ላይ ይገኛል። የጀምስ ማዲሰን ጉዳት ለረጅም ጊዜ ከሜዳ ስለሚያርቀው ሲመንስ ትክክለኛ ተተኪው እንደሆነ በብዙዎች ታምኖበታል። ለዝውውሩ 52 ሚሊዮን ፓውንድ ወጥቶበታል። ዛሬ ሽንፈት ባስተናገደበት ጨዋታ ላይም ከደጋፊዎች ጋር ተዋውቋል። የዝውውር መስኮቱ መዝጊያ ቀን ናፍቆኛል ያሉትን አሰልጣኝ እንመልከት። ይህንን ያሉት የባርሴሎና አሰልጣኝ ሃንስ ፍሊክስ ናቸው። ቸልሲ የመሀል ሜዳ ተጫዋቻቸው የሆነውን ፈርሚን ሎፔዝን ለማስፈረም ፈልጎ የተጫዋቹን ልብ አሸፍቷል። ሎፔዝ ከቸልሲ ጋር ለመደራደር እንዲፈቀድለት ባርሴሎናን ጠይቋል። ሃንስ እንዲህ አሉ። ተጫዋቹ አሁንም እዚሁ ከኛ ጋር ነው ያለው።
ከኛ ጋር እንዲቆይም በእጅጉ እንፈልጋለን። ለማግባባት ጥረት እያደረግኩ ነው፣ ነገር ግን በቀጣይ ምን ሊፈጠር እንደሚችል አናውቅም ያሉ ሲሆን ይሄ የዝውውር መስኮት ቶሎ ቢዘጋ ደስተኛ ነኝ ያሉ። ይህንን ከተናገሩ ከሰዓታት በኋላ ደግሞ ቸልሲ 40 ሚሊዮን ፓውንድ ይዞ ከተፍ ብሏል። በነገራችን ላይ ባርሴሎና የምፈልገው 95 ሚሊዮን ፓውንድ ነው እያለን የሚገኘው። ኒኮላ ጃክሰን ወደ ባየር ሙኒክ በግል ጀት በሮ ሕክምና ለማድረግ የደረሰ ቢሆንም ከደረሰ ከጥቂት ሰዓታት በኋላ ተመለስ ተብሏል። በአንድ ዓመት የውሰቱ ለ13 ሚሊዮን ፓውንድ ቸልሲ ሊከፈለው ሁሉ ነገር ከተጠናቀቀ በኋላ ፉልሃምን 2-0 ባሸነፉበት ጨዋታ ላይ ዴላፕ ጉዳት በማስተናገዱ ምናልባት ወደፊት ርዝማኔ ሊኖረው የሚችል ከሆነ በሚል ነው ቸልሲዎች ኒኮላ ጃክሰን ወደ ባየር ሙኒክ የሚያደርገው ዝውውር እንዲቋረጥ የወሰኑት። ተመለስ ተብሏል። እሱ ደግሞ ምርመራውን ካላደረግኩ እያለ ሞቼ ይገኛል በማለት ላይ ይገኛል። ክሪስቶፈር ንኩንኩ በይፋ ኤሲ ሚላንን ተቀላቅሏል። ቸልሲ 36 ሚሊዮን ፓውንድ በሽያጩ አግኝቷል። አሌሃንድሮ ጋርናቾ ከማንቸስተር ዩናይትድ ወደ ቼልሲ ያደረገው ዝውውር ይፋ ሆኗል። በስታዲየም ተገኝቶም እንደዚሁ ጨዋታ ተከታትሏል። እዚህ ታላቅ ክለብ በመምጣቴ ደስተኛ ነኝ። ጨዋታዎችን ከዓለም የክለቦች ዋንጫ ጀምሮ ያሉትንም ስከታተል ነበር፣ አመሰግናለሁ ሲልም አስተያየቱን ሰጥቷል። ፒየሮ ሃንካፒ ወደ አርሴናል የሚያደርገው የውሰት ውል ወደ መጠናቀቁ ነው። ነገር ግን አንድሪያ ቤርታ አሁንም የዝውውር መስኮቱ ሳይዘጋ በአራት ተጫዋቾች ላይ ስራ ይበዛባቸዋል። ሃንካፒ ዘንድሮ በውሰት ቆይቶ በቀጣይ በ45 ሚሊዮን ፓውንድ የመግዛት አማራጭ ባለው ውል ነው ከሊቨርኩዘን ኤምሬትስ የሚደርሰው። ስምንት ተጫዋቾች ያስፈረሙት የዝውውሩ master አንድሪያ ቤርታ አሁን ደግሞ የአራት ተጫዋቾቻቸውን ማረፊያ በቀሩት ቀናት ውስጥ ማፈላለግ አለባቸው። ዚንቼንኮ ወደ ማርሴይ ለመሸኘት በስራ ላይ ናቸው። በፖርቶ የውሰት ቆይታውን ያጠናቀቀው ፋቢዮ ቪዬራን ወደ ስቱትጋርት ለመሸኘት እየተሯሯጡ ነው። ሰዓቱ ግን እየገሰገሰ ነው። ጉዳት እንዳሉ አቅም እንዳይሆን እንቅፋት የሆነበት ሬስ ኔልሰን እዛው ለንደን ክሪስታል ፓላስ በውሰት ያመራል ተብሎ እየተጠበቀ ነው። አልቤርቶ ሎኮንጋ ማረፊያ ያልተገኘለት የአርሴናል ተጫዋች ነው። በክለብ እቅድ ውስጥ የሌለ ሲሆን እስካሁን በየትኛው ክለብ የውሰት ጊዜ እንደሚያሳልፍ አልታወቀም። ማንም ክለብ የጠየቀ የለም። ከሀፍታይም ስፖርት ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። Share እና subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ነው የምንጋብዘው። መልካም ጊዜ።